ሮሜ መጽሐፍ ምዕራፍ 1 ላይ ቁጥር 1 2 3 እስከ 4 እና 5 ያለውን ክፍል አነባለሁኝ ማለት ነው። የሚናገረው ስለ ወንጌል ነውና ስለ ወንጌል ነው የሚናገረው። ወንጌል ምንድን ነው ስለሚለው ነገር ስለሚናገር እጅግ በጣም እሱ ላይ እኔም ሆንኩ ሁላችንም አጠቃላይ ምድር በሙሉ ቤተክርስቲያን በሙሉ የክርስቶስን ስም የሚጠራ ሁሉ focus ሊያደርግበት የሚገባ ክፍል ነው ማለት ነው። ምክንያቱም ወንጌል ይባልና የምናየው ነገር practically የምናየው ነገር ሌላ ወንጌል ሆኖ ስለምናገኘው፣ የተለየ ወንጌል ሆኖ ስለምናገኝ፣ እንደ እግዚአብሔር ቃል ሆኖ ስለማናገኘው እውነተኛውን ወንጌል ደግሞ መረዳት ማወቅ እጅግ በጣም መልካም ነው ማለት ነው። ሐዋርያው ጳውሎስ ከቁጥር 1 ጀምሮ ሲናገር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ፣ እንግዲህ ይሄ ጳውሎስ ሐዋርያ ሊሆን ነው የተጠራው። አንድ ሁለተኛ ጳውሎስ ማለት የኢየሱስ ክርስቶስ ባሪያ ነው ማለት ነው። በነቢያቱ አፍ፣ በእግዚአብሔር ነቢያት አፍ ማለት ነው፣ በቅዱሳን መጻሕፍት አስቀድሞ ተስፋ ስለሰጠው ለእግዚአብሔር ወንጌል ተለየ ይላል። እግዚአብሔር የተመሰገነ ይሁን። ጳውሎስ የተለየው ለእግዚአብሔር ወንጌል ነው፣ ለሌላ ሌላ ነገር አይደለም። ቁሳቁስ ለመስበክ አይደለም ጳውሎስ የተለየው፣ ለእግዚአብሔር ወንጌል ተለየ ይላል። እና ይሄ ወንጌል እንግዲህ እኔ አሁን ቁሳቁስ ለቁሳቁስ አይደለም ጳውሎስ የተለየው አልኩ እንጂ በመጀመሪያ ደረጃ ወንጌል ምንድን ነው፣ ስለምንድን ነው የሚለው ነገር መገለጥ አለበት። ከዛ በኋላ ነው እውነትም ወንጌል ስለ ቁሳቁስ አይደለም፣ ወንጌል ስለሚያልፈው ነገር አይደለም፣ ወንጌል ስለሚጠፋ ነገር የምስራች አይደለም። ወንጌል ስለማያልፈው ህይወት፣ ስለ ዘላለም ህይወት፣ ወንጌል ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዘላለም ህይወት ነው። የዘላለም ህይወትንና ኢየሱስ ክርስቶስን ነጣጥሎ ማየት አይቻልም። ራሱ ኢየሱስ ክርስቶስ እሱ እውነተኛ አምላክና የዘላለም ህይወት ነው ተብሎ ተጽፏል። ስለዚህ ወንጌል ስለምንድን ነው ማለት ነው? እሱን ማየት ያስፈልጋል ማለት ነው። እሱ ስለ የትኛው ወንጌል፣ እንዴት ስለተተረጎመው ወንጌል ነው ሐዋርያው ጳውሎስ የተለየው የሚለውን ማወቅ ጥሩ ነው። ይህም ወንጌል ቁጥር 3 እና 4 ላይ በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። በቃ ይሄው ነው በአጭር ቃል ወንጌል ማለት ስለ ልጁ ነው፣ ስለ ኢየሱስ ክርስቶስ ነው። እና ስለ ልጁ ነው፣ ስለ ኢየሱስ ክርስቶስ ነው ማለት ደግሞ ምንድነው የሚለውን ደግሞ detail እየገባን ውስጥ ለውስጥ እያየን ስንሄድ ደግሞ የኢየሱስ ክርስቶስ ሞትና ትንሳኤ፣ መምጣቱ፣ ዳግም መመለሱ ይሄንን ሁሉ የሚያጠቃልል ነው ማለት ነው። እርሱም ይላል ስለ ልጁ ነው ካለ በኋላ እርሱ ይሄ ልጁ የተባለው ማን ነው? ይሄ የእግዚአብሔር ልጅ ማን ነው? ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ የተገለጠው የእግዚአብሔር ልጅ የተባለው እርሱ ማን ነው የሚለውን ደግሞ ቁጥር 5 ላይ ሲናገር ወይም ደግሞ ቁጥር 4 መጨረሻ ላይ ሲናገር እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው ማለት ነው። እግዚአብሔር ደግሞ ምን አለ? እንግዲህ ስለ ወንጌል ስናስብ እግዚአብሔር ደግሞ ስለዚህ ወንጌል ምን አለ? ይሄ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ከተባለ እግዚአብሔር አብ አባት ደግሞ ስለ ኢየሱስ ክርስቶስ ምን አለ የሚለውን ስንመለከት እርሱን ስሙት ብሏል። እርሱን ስሙት፣ በእርሱ ደስ የሚለኝ የምሰኝበት ልጄ እርሱ ነው እና እርሱን ስሙ ተብሎ ተጽፏል። ጌታ ኢየሱስ ክርስቶስ ደግሞ ራሱ ምን አለ? የእግዚአብሔር ልጅ ድምፅ ሙታን የሚሰሙበት ጊዜ ይመጣል፣ የሚሰሙትም በሕይወት ይኖራሉ ብሏል። ስለዚህ ወንጌል ማለት ስለ ህይወት ነው። በቃ ስለ ህይወት ነው ማለት ነው። በህይወት ስለመኖር ነው። ሰው እንዴት በህይወት ይኖራል? በዘላለም ህይወት፣ በእግዚአብሔር ህይወት እንዴት ይኖራል? ሰው ከኃጢአተኝነት ተለይቶ፣ ከዓለማዊነት ተለይቶ፣ ከአሮጌው ማንነቱ ተለይቶ እንዴት በህይወት ይኖራል የሚል መልእክት ነው ያለው ወንጌል። እና ይሄ በጣም መታወቅ አለበት ማለት ነው። እና ሲናገር ይሄ ሐዋርያው ጳውሎስ፣ ሐዋርያ ሊሆን የተጠራው ጳውሎስ ሲናገር ሐዋርያ ሊሆን የተጠራበትን ኃላፊነት ሲገልጸው ምን ብሎ ነው የሚገልጸው? በእርሱም በኢየሱስ ክርስቶስ ማለት ነው፣ በወንጌል ማለት ነው፣ ስለ ስሙ ከአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ስለዚህ ይሄ ሐዋርያ ሊሆን ተጠራ ምናምን በሚባልበት ጊዜ ዓላማ አለው፣ ኃላፊነት አለው፣ ስራ አለው ማለት ነው። ስራውን ስንመለከት የወንጌል ስራ ነው ማለት ነው። የወንጌል ስራ ምንድን ነው? ሰዎች በወንጌል አምነው፣ ወንጌል ስለ ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ሰዎች አምነው ከእምነታቸው የተነሳ፣ ከማመናቸው የተነሳ ባላማኞች መካከል ወይም ደግሞ በአሕዛብ መካከል፣ ከአሕዛቦች መካከል ያመኑ ሰዎች በማመናቸው ምክንያት ለእግዚአብሔር የሚታዘዙበት፣ በእግዚአብሔር መንገድ የሚሄዱበት፣ የራሳቸውን መንገድ ትተው፣ የራሳቸውን የጨለማ መንገድ ትተው በእግዚአብሔር መንገድ፣ በብርሃን መንገድ፣ እግዚአብሔር ብርሃን ነው፣ የብርሃን ህብረት ከእግዚአብሔር ጋር አድርገው እንዲመላለሱ የሚያደርግ ነው ወንጌል። ለዚህ ነው የተጠራ ነው። ሐዋርያነትንና ጸጋን የተቀበልነው ለዚህ ነው ይላል። ስለዚህ ስለ ሰዎች መዳን እንጂ ሐዋርያ ሆኖ የተጠራው ስለ ቁሳቁስ እንዲህ ትባረካለህ፣ እንደዚህ መኪና ትገዛለህ፣ እግዚአብሔር መኪና ትገዛለህ ይልሃል፣ እግዚአብሔር እንዲህ ይልሃል፣ እንደዚህ እየተባለ እንዲነገር አይደለም። እነዚህ በሙሉ ወንጌል አይደሉም። በሌላ አገላለጽ ጌታ ኢየሱስ ክርስቶስን ወንጌልን ሲገልጸው ወንጌል ማለት ምን ማለት እንደሆነ እንዲገባን አስቀድመን የምንፈልገው ነገር እርሱ ነው ወንጌል። የእግዚአብሔር መንግስትንና ጽድቁን ፈልጉ አለ። ይሄ ነው ወንጌል። የእግዚአብሔር መንግስትና ጽድቁ። የትኛው ጽድቅ? የእግዚአብሔር ጽድቅ፣ በክርስቶስ የተገለጠው የእግዚአብሔር ጽድቅ እሱ ነው። እሱን ፈልጉ፣ እሱ ነው ዋናው። በቃ ስለ ሌላ ነገር እንድንሰብክ አልተጠራንም። ሌላው ነገር የሚሆን ነው እንጂ እግዚአብሔር እንደወደደው የሚያደርግ ነው እንጂ ለማንኛውም ለአሕዛብ ዝናብ እንደሚያዘንብ ፀሐይ እንደሚያወጣላቸው ለኛም እግዚአብሔር ያደርጋል። ይሄው ነው period። ከዚህ ውጪ ሌላ ነገር አይደለም። ስለለመን ነው አይደለም። እንጀራ የምንበላው ስለለመን ነው። የሚያልፈውን ነገር ስለለመን ነው። እግዚአብሔር ራሱ የሚያደርገው ነው። መጽሐፍ እንደሚናገር እርሱ ስለእናንተ ያስባልና ነው ተብሎ የተጻፈው። እንደውም ይሄ የሚበላ የሚጠጣ የሚለበስ ምናምን ኃላፊ ነገር በምድር የሚያስፈልገንን ነገር ዋናውን ነገር ትተን እሱን እንድንለምነው እግዚአብሔር አይፈልግም። አሁን ግን ያለው ነገር ስንመለከት ዋናውን ነገር ትተን የእግዚአብሔርን መንግስትና ጽድቁን መፈለግን ትተን ሌላ ነገር እንለምናለን። ይሄ የእግዚአብሔር ፈቃድ አይደለም፣ ትክክል አይደለም፣ ወንጌል አይደለም። ስተናል ማለት ነው። እንደውም ጌታ ኢየሱስ ክርስቶስ በማቴዎስ 5 ይመስለኛል ሲናገር፣ በማቴዎስ ላይ ነው ሲናገር፣ እንዴ እናንተ ስለምትበሉት ስለምትጠጡ ለምን ትጨነቃላችሁ? እንዴ አሕዛብም እኮ እንደዚሁ ይጨነቃሉ። እና ስለዚህ ይሄንን ነገር እነዚህን ነገር የሚበላ የሚጠጣ ምናምን የሚባለውን ነገር አትፈልጉ፣ ምክንያቱም አሕዛብ የሚፈልጉታልና። ስለዚህ ያው ሆናችሁ ማለት ነው፣ ያው እንደ አሕዛብ ሆናችሁ ማለት ነው። እኔ ግን የሚያስፈልጋችሁን ስለማውቅ ራሴው አደርጋለሁኝ። ይሄ የእግዚአብሔር ሐሳብ ነው። ስለዚህ ስለ ወንጌል የምናነሳ ከሆነ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ማለት ነው። ጥሪውም የአገልጋይም ጥሪ ስለ ልጁ ስለ ኢየሱስ ክርስቶስ ነው።
ሰዎች ክርስቶስን አግኝተው የእግዚአብሔርን ጽድቅ እንዲቀበሉ፣ የእግዚአብሔርን ጽድቅ በመቀበላቸው ምክንያት መታዘዝ እንዲሆንላቸው፣ ከኢየሱስ ክርስቶስ የሚገኘውን የጽድቅ ፍሬ ማፍራት እንዲችሉ በእምነት በማመን ምክንያት ማለት ነው። ከእምነት የተነሳ ማለት ነው። ይሄው ነው። ከዚህ ውጪ ለወንጌል ሌላ የምንሰጠው ሌላ ትርጉም የለም ማለት ነው። እግዚአብሔር የተመሰገነ ይሁን። በደንብ ሲሸነሸን ወንጌል በክርስቶስ ኢየሱስ እግዚአብሔርን መስሎ ስለመኖር ነው። እና እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። እኔ አሁን አብያተ ክርስቲያናት በእውነት ከእግዚአብሔር ነን የሚሉ ከሆነ መመለስ አለብን። ቤተክርስቲያን ወደ እግዚአብሔር መመለስ አለባት። ቤተክርስቲያን ወደ ወንጌል መመለስ አለባት። ቤተክርስቲያን ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ እንደገና መመለስ አለባት። ወደ ቃሉ መመለስ አለባት ብዬ አምናለሁኝ ማለት ነው። እንደዛ ነው መሆን ያለበት። አሁን ያለውን ነገር ሁላችንም እንደምናውቀው ነው። ቁሳቁስ ነው የሚሰበከው፣ ኃላፊ ነገር ነው የሚሰበከው። ሰዎች ስለ ኃላፊ ነገር ጌታን ይከተላሉ። ጌታ ደግሞ እኔን ተከተላችሁኝ አይላቸውም። እሱን አይነት መከተል አይደለም፣ ስለ እሱ አይነት መከተል አይደለም ወንጌል የሚናገረው። በዮሐንስ ወንጌል ላይ እንዳየነው ብዙ ሕዝብ ተከተለው ጌታ ኢየሱስ ክርስቶስን። እንጀራ ስለበላ ስለጠገበ ተከተለው። ባህር ተሻግረው ሁሉ ሄዱ። ሁሉ ይፈልግሃል ተባለለት። ግን እሱ ጌታ ኢየሱስ ክርስቶስ ሁሉ ይፈልግሃል የተባለለትን አደነቀው እንዴ? መረመረው እንጂ አየው እንጂ wrong way ሰዎች እንደሚከተሉት ስላየ እናንተ እየተከተላችሁኝ ያላችሁት እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። ወይም ደግሞ ይሄ የሰራው ታምራት ሰው የማይሰራውን ታምራት ያደረኩት ነገር በሁለት ዓሣና በአምስት እንጀራ የተባረከው ነገር እኔ ማን እንደሆንኩ እንዲያመለክታችሁና እኔን እንድትከተሉኝ ምልክት እንዲሆናችሁ ነበረ። እናንተ ግን እሱን ምልክት አድርጋችሁ ሳይሆን የወሰዳችሁት በቃ ከዚህም በኋላ በምድር ስትኖሩ እሱን እየሰጠኋችሁ እየበላችሁ የሚጠፋውን መብል እየሰጠኋችሁ እየበላችሁ ለመኖር ተከተላችሁ፣ ይሄ ትክክል አይደለም ሲላቸው እንመለከታለን ማለት ነው። እና ስለዚህ ወንጌል በተሳሳተ መንገድ ሰዎች የሚቀበሉት ዛሬም ያኔም በጌታ ኢየሱስ ክርስቶስ ዘመንም እንዲሁ ችግር ነበረ። ዛሬም ደግሞ በጣም ብሶበታል፣ በጣም ብሶበታል ማለት ነው። በጣም የሚያሳዝነው ምዕመኑ ብቻ ሳይሆን ዋና ዋና የሆኑት ዋና መሪዎቹ ራሳቸው የወንጌልን መንገድ እየተከተሉ አይደለም ማለት ነው። እና ስለዚህ መመለስ ያስፈልገናል። እንደገና ወደ ጌታ መመለስ ያስፈልገናል። መሪዎች መመለስ፣ አገልጋዮች መመለስ አለብን። ዘማሪያን መመለስ አለባቸው። የጸሎት ጓዶች መመለስ አለባት። ምንድን ነው የምንጸልየው? የጸሎት ጓዶች፣ ዘማሪያን ምንድን ነው የምንዘምረው? አሁን እስኪ መዝሙሮችን በሙሉ ተመልከቱ። እንደ እግዚአብሔር ቃል መሆን አለበት ዝማሬ። ጸሎት እንደ እግዚአብሔር ቃል መሆን አለበት። እንደ ወንጌል እውነት መሆን አለበት። እቅዳችን ራሱ የምናስበው ሐሳብ ሁሉ እንደ እግዚአብሔር ሐሳብ መሆን አለበት። መጽሐፍ እንደሚለው በኢየሱስ ክርስቶስ የነበረ ሐሳብ በእናንተም ዘንድ ይኑር ነው የሚለው እግዚአብሔር ቃል። እሱ እንዲኖር ነው የሚያስፈልገው። ክርስቶስን እንድንለብስ ነው የተጠራ ነው። እና ስለዚህ ትልቅ ብዙ ችግሮች አሉና ይሄኛው ሮሜ ምዕራፍ 1 እንደው ቁጥር 1 ጀምሮ እስከ ተወሰነ እስከ 6 ያለውን እንዲሁ ስንመለከት በጣም ስለ ወንጌል ይናገራል ማለት ነው። ወንጌል ማለት ምን ማለት እንደሆነ ይናገራል ማለት ነው። እና ከዚህ ውጪ የሆነ ነገር እንደው የሚነገርበት ቦታ እንደው ባንሄድ ጥሩ ነው። ባንሄድ ጥሩ ነው። ምን ይቀርብናል? መጽሐፍ ቅዱሳችን እኮ የጌታን ስም በንጹህ ልብ ከሚጠሩ ሰዎች ጋር እምነትን፣ ፍቅርን፣ ሰላምን ተከተሉ ነው የሚለው። ምን ማለት ነው? በንጹህ ልብ የጌታን ስም መጥራት ማለት በጌታ ትምህርት ሆነን ማለት ነው። በጌታ ትምህርት ወንጌልን እንደ ክርስቶስ ኢየሱስ ትምህርት ሆነን ማለት ነው። በንጹህ ልብ የጌታን ስም የምንጠራ፣ ጌታን የምናመልክ ከእንደነዚህ አይነት ሰዎች ጋራ ነው ህብረት ልናደርግ የሚገባን። ክርስትና የ crowd ነገር አይደለም። በብዛት ሰው የተገኘበት ቦታ መገኘት ማለት አይደለም። ሰዎች በብዛት ተገኙ ማለት ደግሞ እሱ ክርስትና ነው ማለትም አይደለም። ክርስትና ማለት መጽሐፍ ቅዱስ ላይ ያለው ነው። እሱን ሆኖ መገኘት ነው። ብዙም እንሁን ጥቂትም እንሁን መጽሐፍ ቅዱስ ላይ ያለውን ሆኖ መገኘት ነው ክርስትናና ይሄ ነገር ቢታሰብበት በአብያተ ክርስቲያናት ደረጃ እጅግ በጣም መልካም ነው። እናስተምራለን፣ የእግዚአብሔር እውነት አለን የሚሉ ሰዎች አጥብቀው ይሄንን ነገር በስፋት ማሰራጨት። ሰው እየጠፋ ነው። በጣም ሰው እየጠፋ ነው። ብዙ የስህተት ትምህርቶች አሉ። ሰው ከዳነ አንዴ አይጠፋም የሚል ትምህርት ራሱ አደገኛ ትምህርት ነው። በጣም አደገኛ፣ ለኃጢአት አርነትን የሚሰጥ። እንደውም አሁን አሁን ስሰማ ብዙዎቹ እንደው አብያተ ክርስቲያናት ውስጥ ታቀፍን ይላሉ እንጂ ውስጥ ውስጡን አሉ አይናገሩም እንጂ ዋናዎቹ እንደውም ይሄንን በልባቸው ይዘው ነው የሚኖሩት። ለዚህ ነው የማይናገሩት፣ በግልጽ አይናገሩም። ምክንያቱም ያንን አምነው በውስጣቸው ይዘዋል። ከላይ ከላይ ግን ዝም ብለው ይሄን አድርግ ያን አታድርግ እያሉ ሌላ ሌላ ነገር ያወራሉ። በአንዲት ቤተክርስቲያን የማውቀው ሰባኪ ነው፣ እዚሁ አሜሪካ ውስጥ ነው። በጣም ትልቅ የሚባል congregation ውስጥ ወንጌላዊ ያላችሁ ወይ ብዬ ስጠይቅ የለንም ማለት። እሺ ይሰብካል እንግዲህ እሱ እና አንተ ራስህ church ውስጥ መድረክ ላይ መስበክ ብቻ ሳይሆን ውጭ ወንጌል ትሰብካለህ ወይ ስለው እኔ ጸጋው አልተሰጠኝም አለ። ወይ ጉድ! ወንጌልን መስበክ ምስክርነት ወጥቶ ወንጌልን መናገር ላልዳኑ ሰዎች የግድ title መያዝ አለብን እንዴ? ወንጌላዊ የሚል title መያዝ አለብን እንዴ? እንደዛ አለኝ። እንዴት ነው የምትለው? መጽሐፍ የሚለው ተነጋገርን። መጽሐፍ የሚለው እኮ ከጨለማ ወደሚደነቅ ብርሃን ያወጣን ተብሎ የተጻፈለት ለቤተ ክርስቲያን ነው፣ ለምዕመናን ሁሉ ነው። የእግዚአብሔርን በጎነት እንድንናገር፣ የእግዚአብሔር በጎነት ደግሞ እኛን ከጨለማ ወደ ብርሃን ማውጣቱ ነው። ወንጌል ነው። ወንጌልን መናገር ማለት ነው፣ በተግባርም በቃልም ማለት ነው። ይሄንን ስለው አይ ወንጌል የሚድኑትን ራሱ እግዚአብሔር ያውቃል፣ የግድ እኔ መሰከርኩ አልመሰከርኩ አይደለም አለኝ። ቃል በቃል ያለኝን ነው የምነግራችሁ። ግን በጣም በጣም ትልልቅ የእግዚአብሔር ሰዎች ምናምን የሚባሉት ኢትዮጵያ ያሉ ሁሉ የሚያከብሯቸው ሰው በጣም እንደሱ ያለ አስተማሪ እንደሱ ያለ ሰባኪ በእውነት ማን አለ ብለው የሚሉት መጋቢ መድረክ ላይ ቆሞ የሚሰብክ ሰው እኮ ነው እሑድ ዕለት እንዲህ እያለ የሚናገረው። እነዚህን ሁሉ ነው ታቅፈን ይኸው ሰዎች ሳይለወጡ እንዳይለወጡ ምክንያት የምንሆነው ማለት ነው። እና ስለዚህ ብዙ የስህተት ትምህርቶች ራሳቸው ይኸው ከወንጌል ውጪ እያደረጉን ነው ማለት ነው። እና በጣም ልንመለስ የሚገባን ነገሮች እጅግ በጣም ብዙ ናቸው። እግዚአብሔር ይርዳን። ዮሐና ሰሎሜ ጨርሻለሁ። እግዚአብሔር ይባርካቸው።
አሜን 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 አሜን። ጸጋውን ያበዛልህ ጌታ።